የአዲስ አበባ ፖሊስ በከተማ ውስጥ እየተወሰደ በሚገኘው እርምጃ ዙሪያ መግለጫ ወጥቷል። ሰሞኑን ስለሚታሰሩ ሰዎች በዋዜማ ሬዲዮ የተላለፈው መረጃ መሰረተ ቢስ ነው ያለው ፖሊስ የተቋሙን ስም የሚያጠፉ አካላትን በሕግ ተጠያቂ እንደሚያደርግም ገልጿል። የአዲስ አበባ ፖሊስ ዛሬ ጥር 28 ቀን 2017 ዓ.ም አመሻሹን እንዳስታወቀው ለወንጀል መንስኤ የሆኑ አዋኪ ድርጊቶችና ለህብረተሰቡ ደህንነት ስጋት የሆኑ ችግሮችን ለማስወገድ ከባለድርሻ አካላት ጋር በመቀናጀት እያከናወነ የሚገኘውን ተግባር አጠናክሮ እንደሚቀጥል ገልጿል። በከተማችን በተለያዩ አካባቢዎች ህጋዊ የንግድ ሽፋንን ለህገወጥ ተግባር በማዋል ሺሻ የማስጨስና ጫት የማስቃም ድርጊት ሲፈጸምባቸው የተገኙ የተለያዩ ሆቴሎች፣ ቪላ ቤቶች፣ የሌሊት ጭፈራ ቤቶችና ሌሎች የንግድ ተቋማት ላይ ህጋዊ እርምጃ እየተወሰደባቸው መሆኑን ያስታወሰው የአዲስ አበባ ፖሊስ ህገወጥ ተግባሩን ሲፈጽሙና ሲያስፈጽሙ የተገኙ ግለሰቦችም በህግ አግባብ ተጠያቂ እንዲሆኑ እያደረገ እንደሚገኝም ገልጿል። ሰሞኑን የወንጀል መንስኤና የህብረተሰቡ የጸጥታ ስጋት የሆኑ አዋኪ ድርጊት በሚፈጸምባቸው ቤት ውስጥ የተገኙ ግለሰቦች በሚመለከተው አካል እርምጃ እየተወሰደባቸው መሆኑን አዲስ አበባ ፖሊስ በመግለጫው አስታውሷል። በተለይ በቦሌ ክፍለ ከተማ ገርጂ አካባቢ በተደረገ ክትትልና ቁጥጥር አዋኪ ድርጊት በሚፈጸምባቸው ቤቶች ውስጥ የተገኙ ግለሰቦች በጊዜያዊነት ፖሊስ ጣቢያ እንዲቆዩ ተደርጎ ለፈጸሙት የደንብ መተላለፍ ጥፋት ጉዳዩ የሚመለከተው የአዲስ አበባ ደንብ ማስከበር ባለስልጣን በደንቡ መሰረት የገንዘብ ቅጣት ጥሎባቸው ቅጣታቸውን በደረሰኝ ከከፈሉ በኋላ በዚህ ድርጊት ውስጥ ድጋሚ እንዳይገኙ ተመክረውና ማስጠንቀቂያ ተሰጥቷቸው መለቀቃቸውን ፖሊስ በመግለጫው ጠቅሷል። ይህን በተመለከተ በአንዳንድ ማህበራዊ ገጾችና በተለይም በዋዜማ ሬዲዮ ለቸኮለ ማለዳ በሚል ፕሮግራም ላይ ዛሬ ጥር 28 ቀን 2017 ዓ.ም ከጉዳዩ ጋር ተያይዞ የተላለፈው መረጃ እውነትን መሰረት ያላደረገ መሆኑን የአዲስ አበባ ፖሊስ ጨምሮ ገልጿል። በዋዜማ ሬዲዮ የተሰራጨው መረጃ እንደሚያመላክተው ፖሊስ የደህንነት ስጋት ትፈጥራላችሁ በሚል የጠረጠራቸውን ግለሰቦች ያለ አግባብ ካሰረ በኋላ በነፍስ ወከፍ ያለደረሰኝ 2000 ብር በጉቦ መልክ እየተቀበለ እንደሚለቅ የሚገልጽ ነው። ግለሰቦቹ በእርግጥም በነፍስ ወከፍ 2000 ብር እንዲቀጡ መደረጉን ያስታወሰው የአዲስ አበባ ፖሊስ፣ ነገር ግን ፖሊስ የገንዘብ ቅጣት የመሰብሰብ ስልጣን የሌለውና ቅጣቱ በአዲስ አበባ ደንብ ማስከበር ባለስልጣን ኦፊሰሮች በደረሰኝ የተፈጸመ ስለመሆኑም መግለጫው ያመላክታል። በተለያዩ የሚዲያ አማራጮች የሚሰራጩ መረጃዎች በህብረተሰቡ ላይ የሚያስከትሉትን አዎንታዊና አሉታዊ ውጤትን በተገቢው በማጤን ከትክክለኛ ምንጭ ተረጋግጦ በኃላፊነት ስሜት ሊዘገቡ እንደሚገባ ያስታወሰው የአዲስ አበባ ፖሊስ የከተማችንንና የህብረተሰቡን ሰላም በዘላቂነት ለመጠበቅ ለወንጀል መንስኤና ለደህንነት ስጋት የሆኑ ችግሮችን ለማስወገድ ከባለድርሻ አካላት ጋር በቅንጅት የሚከናወነው የቅድመ ወንጀል መከላከል ተግባር ተጠናክሮ እንደሚቀጥል የገለጸው የአዲስ አበባ ፖሊስ በሐሰተኛ መረጃ የተቋምን ስም የሚያጠለሹ አካላትን በሕግ አግባብ ተጠያቂ እንደሚያደርግ አስታውቋል።